አላስብም።
ከመሄዴ ጋር ምን አገናኘ?
እዩ Entertainment ከሄለን ጋር ፎቶ ተነስቶ community ላይ ለጥፎ ቪዲዮን ዛሬ ማታ እንደሚለቅልን ተናግሮ ነበር። ከዛ በፊት ግን አላዛር ደግሞ የፈራውና የሰማው ነገር እንዳለ ለሄሉ እየነገራት ይገኛል። በዙሪያሽ ያለው ነገር በጣም ምንም ደስ አይልም፣ ያስጠላል። እባክሽን አትሂጂ። እኔ የምልሽን ነገር ስሚኝ። እኔን አልሰማ ብለሽ ረግጠሽ ከሄድሽ ሂጂ፣ ያለዛ ግን የእኔን ሀሳብ እስክትስማሚ ድረስ ቻው ብሏት፣ እሷም ደግሞ ግራ በመጋባት መሄጃ መሄጃውን እያየች ተለያይተዋል። ሁላችንንም ግራ ያጋባን ነገር ሄለን ወዴት ነው የምትሄደው? እና አላዛር ደግሞ የሰማውና ያየው ነገር እጅግም ደግሞ የተደበረበት የፈራው ነገር ስላለ ነው ይህንን ነገር የተናገረውና ያለውን ነገር አይታችኋል እያለ ነው። እኔ ግን አንድ ቪዲዮ እንግዲህ ማታ ላይ አይቼ ነው መናገር የምችለው። ከዛ በፊት ግን መናገር አልችልም ማለት ነው። እና አንዳንድ ጊዜ ማለት ነው ሰዎች የሆነ ነገር ደስ የማይል ነገር ከታያቸው የሚመስላቸውን ነገር ተው ይሏቸዋል። በዚህ ሰዓት ደግሞ እናንተ አዎ ምንድን ነው ምክንያት ሳይኖር እንደዚህ እንደዚህ ነው ብትባሉ ሁላችንም እንደ ሄለን የሄለን ምሳሌ ነው የምንሆነው። እና ግን ደግሞ ሄለን አሁን ላይ ለመነሳት ተነስታለች። እኔ ያልገባኝ አንድ ነገር አለ። እሷ የምትሄደው ከዚህ ቤት ልውጣ ነው ስትል ነበርና ማለት አሁን ካለችበት ከአዲስ አበባ ነው የምትሄደው ምንድነው? እኔ ለእኔ ራሴ ጥያቄ ነው። እውነት ለመናገር አንዱ ስንለው አንዱ፣ አንዱ ስንለው አንዱ እኛ በጣም ይጨንቀናል። እኔ የሚጨናነቅ ነገር መስማት ነው የጠላሁት ከምላችሁ በላይ ማለት ነው። እና ሁላችንም ይደብረናል፣ ሁላችንንም ያስጨንቀናል ማለት ነው። ስለዚህ የተፈጠረው ነገር ምንድን ነው አላውቅም። አላዛር ግን እጅግ በጣም የፈራው የተጨነቀበት ነገር አለ። ጓደኛዬ ነሽ፣ ደስታዋን ማየት ነው የምፈልገው። ስታዝን እንደገና ደግሞ ደስታዋ ጠፍቶ ስታለቅስ ማየት አልፈልግም። ከኛም ጋር ነው ለእኛም መልእክቱን እየተናገረው እንግዲህ ከአቅሙ በላይ ስትሆን እሷ ደግሞ አንዳንድ ጊዜ ድርቅ የምትለው ነገር አለ በውሳኔዋ በሆነ ነገር ስታስብ ግን ያ ደግሞ ውሳኔዋ እሷን ለበኋላ ላይ እንደገና አደጋ ላይ ይጥላታል ማለት ነው ቤተሰብ። ስለዚህ እኔ በአላዛር ሀሳብ እስማማለሁ እውነቱን ለመናገር ማለት ነው። የሰማው ያያቸው ነገሮች አሉ፣ ሊናገራት ግን አልፈለገም። ምክንያቱም እንደገና ትጨናነቃለች ብሎ ስላሰበ ማለት ነው። ስለዚህ ተይ ብሏታል። አይ ብለሽ እኔን ረግጠሽኝ ከሄድሽ ሂጂ፣ ግን አትሂጂ አትሂጂ ነው ያላት ያለው። ነገሮቹ ምንም ደስ አይሉም ያለበት ነገር አለ። ለእኔም ራሴ ጨነቀኝ ራሱ ጭራሽ ማለት ነው። እንግዲህ የሚችለውን ያክል ሀሳቡን ከተናገረ በኋላ እሱ ሄዷል። እሷም ደግሞ ግራ ገብቷት ምክንያቱን ሳይነግራት ነው ሄደው። ግን ይሄንን ነገር ከመናገር በፊት ምናልባት ወይ ከካሜራ ጀርባ ያለውን አንዳንድ የተወሰነ ጫፍ ጫፉን ነገር ነግሯት መስመር እንድትይዝ ቢያደርጋት ብዬ አስባለሁኝ። ማለት ልቧን አንጠልጥሎ ምንድነው የተፈጠረው ብሎ በጭንቀት ውስጥ ጥሏት ነው እንትን ያለው ማለት ነው። እና ለማንኛውም ግን እኔን ረግጠሽኝ ትሄጃለሽ ሲላት ኧረ እኔ እሄዳለሁ ነው ያለችው። እና ሄለን እባክሽ እባክሽ ተረጋጊ፣ አትሂጂ እንላለን እንደ ተመልካች። ቤተሰቦች ከፈቀዱ ነው ብለሻል። አንዳንድ ጊዜ ለእኛም ፍቃድ ትሰጡናላችሁ፣ የምታከብሩን ዩቲዩበሮች አላችሁ እና ስለዚህ እኛም ደግሞ እንደ ተመልካች ሆነን ስንመለከተው አላዛር ከፈራ፣ አላዛር የሚያስጨንቀው ነገር ከሆነ በአንቺ ዙሪያ ላይ እኛም አንፈልግም እንድትሄጂ፣ እኛም አንፈልግም ስታለቅሽ ማየት፣ እኛም አንፈልግም ስትተክዥ ማየት። የእውነት እንዲህ ሳቅሽን፣ ይህንን ፈገግታሽን፣ ይህንን ፍክት ማለትሽን ማጣት አንፈልግም እና በተቻለሽ መጠን ባትሄጂ እንመርጣለን። እኔ ራሴ ጨነቀኝ በእውነት በጣም ፈራሁ ማለት ነው። ምን ሊፈጠር ነው እንደገና ወይስ ደግሞ እኔ ብቻ ግን አንድ ቪዲዮ አለ፣ ያንን ቪዲዮ ማየት እፈልጋለሁ። ከዛ በኋላ ደግሞ ያለን ቪዲዮ ነገሩ ከእሱ ጋር የሚያያይዘው ነው የሚለውን ነገር እንግዲህ ለማሰብ ብዙም የሚያዳግት አይደለም። ለማንኛውም ግን አላዛር ያለሽን ነገር ብትሰሚ የተሻለ ነው ብዬ አስባለሁ። ለምሳሌ ሶፊያ፣ አሁን ሶፊያ በጣም ብዙ ነገር እያበላሸች ነው። በራሷ ፍላጎት ሰውን መሸሽ አይነት ነገር መኖር እየቻለች ግን አልኖርም የሚል ሌላ እንትን ውስጥ የመግባት እንትንና እናንተ ስለዚህ ሁለታችሁ ሰው የሚላችሁን ስሙ፣ ተዉ የተባላችሁትን ተዉ ማለት ነው። አቅሙ አላችሁ።
ብዙ ነገር የማድረግ። ስለዚህ ነገሮችን እንድታገናዝቡ መልእክቴ ነው፣ እንደ እህትነት ማለት ነው። እና ሄልሻዬ እንግዲህ በስልክ ብቻ ብትነግራት ደስ ይለናል። ልቧ ተጨንቆ አሁን even እርግጠኛ ነኝ የሆነ ነገር ውስጥ ትገባለች። እንግዲህ ቀጣይ ሰኞ ነው ያለችው። እሱ ደግሞ እንድትሄጂ አልፈልግም ብሏል። የምታከብሪውና የምትወጂው ከሆነ ምናልባት እውነት ለመናገር እንደ ጓደኝነት ያላስደስተው ነገር አለ፣ የፈራው ነገር አለ ብለሽ ሀሳቡን በመልካም ነገር ተቀብለሽው ባትሄጂ እንላለን። በቃ ተይ የተባልሽውን ነገር ተይ ውዴ። ለማንኛውም ግን ምን እንደሆነ ባላውቅም እኔ ግን ከወዲሁ ጭንቀት ገደለኝ እላችኋለሁ። ቤተሰብ እናንተስ?